بسم الله الرحمن الرحيم. الحمد لله الذي أنزل على عبده الكتاب، أظهر الحق بالحق وأخزى الأحزاب، وأتم نوره وجعل كيد الكافرين في تباب. وأشهد أن لا إله إلا الله وحده ليس له أندادا ولا شركاء، خلق السماوات والأرض في 6 أيام وكان عرشه على الماء. خلق الناس من آدم وخلق آدم من تراب. خلق الموت والحياة ليبلونا وإليه المآب. فمن عمل صالحا فلنفسه والله عنده حسن الثواب، ومن أساء فعليها وما متاع الدنيا إلا سراب. وأشهد أن سيدنا وحبيبنا وشفيعنا محمد عبد الله ورسوله وصفيه من خلقه وحبيبه، خاتم الأنبياء المخصوص بالمقام المحمود في يوم المشهود، وعلى آله وأصحابه ومن سار على نهجه وتمسك بسنته واتبعه بإحسان إلى يوم الدين، ونحن معهم يا أرحم الراحمين. أما بعد، إخواني وأخواتي، السلام عليكم ورحمة الله وبركاته. በዚህ በዘመናችን አልዕልም ወልዐመል በቀለለበት ወቅት፣ ከፊሉ በዲን አልእስላም ላይ ያለው እውቀት አናሳ በሆነበት፣ ሌላው ደግሞ በዱንያ በመወጠሩ የተነሳ ለኪታብና ለሱና ጀርባውን በሰጠበት ወቅት ይህን እድል በመጠቀም ያኔ ከረሱል ሰለላሁ ዐለይሂ ወሰለም ሞት በኋላ በእስልምና ለጋ ዕድሜ ላይ እየመጡ ሙስሊሞችን ሲያደናብሩ የነበሩ ሙዕተዚላዎች፣ ጀብርያዎች፣ ቀደርያዎችና እንዲሁም ጃህምያዎች አሁንም የጥመት መፈክራቸውን ይዘው ብቅ እያሉልን ነው። ወደዚህ የጥመት መንገድ ሲጣሩ እኛ ሙዕተዚላዎች፣ ቀደርያዎች፣ ጃህምያዎች፣ ጀበርያዎች ነን ብለው እራሳቸውን እየሰየሙ አይደለም። ነገር ግን የተለያየ ስም እየሰጡ ነው ብቅ እያሉልን ያሉት። ለምሳሌ ጃህምያዎች ተብለው ከሚጠሩ መጠራትን የሚፈልጉት አህባሾች ተብለው ወይንም ደግሞ አህለ ሱና ወልጀማዓ የሚለውን ስም ይዘው ሰዎችን እያደናገሩ ብቻ ሳይሆን በትክክለኛው መንገድ ላይ ያሉትን ሰላማዊውን ሰው ሱናውን ኪታቡንም በትክክል የሚከታተሉትን ሰዎች እነዛ ሰዎች ጥመት ላይ ነው ያሉት። ከዛ የመጣ ከሆነ ከዛ የመጣሽ ከሆነ ሸሃዳ ማድረግ አለባችሁ። ከዚህ በፊት ሙስሊሞች አልነበራችሁም፣ ሸሃዳ አድርጋችሁ ነው ከኛ የምትደባለቁት በማለት ሰዎችን እጅግ በጣም ማደናገር ይዘዋል። እንደነዚህ አይነት ጥሪዎችም ከመብዛታቸው የተነሳ ሐታ በዲናቸው ዕውቀት የነበራቸውን ባጢሉንና ሐቁን የለዩትን ኪታብ ተፍሲር የተማሩትን ሐዲሶችን በደንብ አድርገው የቀሩትን አወናብደዋቸው ፈትነዋቸው ለራሳቸው መጠቀሚያ አድርገዋቸዋል። በዲናቸው ዕውቀት የነበራቸውን ሰዎች እንደዚህ ያደረጓቸው፣ ዕውቀት የሌላቸውን ሰዎች እንዴት እየተጠቀሟቸው ነው? እጅግ በጣም የሚያሳዝን ነገር እየተፈጠረ ነው። ወደ ዲናቸው መመለስ የፈለጉ፣ ዲናቸውን መማር የፈለጉ፣ ወደ ኪታብና ሱና መመለስ የፈለጉት ዛሬ ከፍተኛ ጥያቄ ፊት ለፊታቸው ላይ ድቅን ብለዋል። ይህም ጥያቄ ከስደት ላይ ካሉት ይልቅ በሀገራችን በኢትዮጵያውያኖች ብዙ ጊዜ ተጠይቆ መልስ እንዲሰጥበት ተማጽነዋል። አህለ ሱና ወልጀማዓ ማለት ምን ማለት ነው?
ወሃቢያ በምንድን ነው ከአህል ሱና ወልጀማዓ የሚለየው? እኛ ገጠር ኢትዮጵያ ድረስ የደረሱ ሺዓዎች አቂዳቸው ምንድን ነው? ሰለፊዎች እነማን ናቸው? ሱፊዎች ምንድን ነው የሚከተሉት? አህባሾች ሐቂቃቸውና አመጣጣቸው ምንድን ነው የሚል ጥያቄ እየተደጋገመ እየመጣ ነው። አላህ ስብሓነሁ ወተዓላ ኡመት ሙሐመድን አንድ ሰፍ ላይ አድርጓቸው ወደ ኪታብና ወደ ሱና ወደ ቀጥተኛው መንገድ ይምራቸው እላለሁ። ለዚህ ሁሉ ጥያቄ እንግዲህ የረሱል ሰለላሁ ዐለይሂ ወሰለም ሐዲስ በስተቀር የማናችንም ንግግር አይመልሰውም። ኢማም አሕመድ ወአቡ ዳውድ ወብን ማጅህ ሌሎችም በዘገቡት ሐዲስ ላይ አቢ ሁረይራ ረዲየላሁ ዐንሁ በዘገቡት ሐዲስ ላይ ረሱል ሰለላሁ ዐለይሂ ወሰለም አሁን ያለንበትን ሃል ኡመታቸው ያሉበትን ሃል ሲናገሩ افترقت اليهود على 71 فرقة፣ የሁዶች ወደ 71 ፍርቃ ወይንም ክፍል ተከፋፍለው ነበር አሉ። وافترقت النصارى على 72 فرقة፣ ነሳራዎች ክርስቲያኖች ወደ 72 ክፍል ተከፋፍለው ነበር አሉ። وتفترق أمتي على 73 فرقة ብለዋል። ኡመቴ ወደ 73 ክፍል ይከፋፈላሉ ብለዋል። ይህንንም ግልጽ ሲያደርጉት ኩለሃ ፊናር፣ ሁሉም እሳት ውስጥ ናቸው፣ ኢላ ዋሒዳ አንዷ ስትቀር በስተቀር ሂየል ጀማዓ ብለዋል። ያቺ አንዷ የቀረችው ያቺ ጀማዓ ነች። ጀማዓ ማለት እንግዲህ ረሱል ሰለላሁ ዐለይሂ ወሰለም የነበሩበትን ሱና የያዙና ከሳቸው በኋላ የመጡትን የሰሃባዎችን ሱና የተከተሉ፣ መከተል ብቻ ሳይሆን አጥብቀው የያዙ፣ በዛ ላይ የሞቱ እነርሱ ብቻ ናቸው አሉ። በሌላ ሪዋያ ላይ ደግሞ ማ አነ ዐለይሂ ወአስሓቢ ብለዋል። እኔ የነበርኩበትና ሰሃባዎች የነበሩበት ሲቀር ሌሎቹ 72ቱም እሳት ውስጥ ናቸው አሉ። ኡመት ሙሐመድ ወደ 73 ክፍል ይከፋፈላል። ከዛ ውስጥ አንዱ ብቻ ነው፣ የተቀሩት እሳት ነው የሚገቡት ብለዋል። አንዳንድ ዑለማዎች ይህንን ሐዲስ ሸርህ በሚያደርጉበት ጊዜ ወተፍተሪቁ ኡመቲ ሲሉ ረሱል ሰለላሁ ዐለይሂ ወሰለም ኡመቱል ኢጃባን ብቻ አይደለም የሚመለከተው ያሉም አሉ። ኡመቱል ኢጃባ ማለት ምን ማለት ነው? በረሱል ሰለላሁ ዐለይሂ ወሰለም መምጣት ይዘው በመጡትም ነገር ሁሉ ያመኑት ሙስሊሞች ሙእሚኖች ብቻ ሳይሆኑ ረሱል ሰለላሁ ዐለይሂ ወሰለም ከተላኩበት ጊዜ ጀምሮ እስከ የውመል ቂያማ ቀን ድረስ የሚመጡ ሰዎች ሙስሊምም ይሁን ካፍሩም የሁድም ይሁን ነሳራንም ያጠቃልላል። ኡመቲ ሲሉ እነርሱን ሁሉ ያጠቃልላል ያሉ አሉ። ኡመቱል ኢጃባን ብቻ አይደለም ያሉ አሉ። ለማንኛውም ግን ይህ ሐዲስ የሚያመለክተን እንግዲህ ኡመት ሙሐመድ ወደ 73 ፍርቃ ወይንም ክፍል እንደሚከፋፈሉ ነው። ከዛ ውስጥ አንዱ ብቻ ነጃ ሲሆን ረሱል ሰለላሁ ዐለይሂ ወሰለምና ሰሃባዎቹ የነበሩበት ጀማዓ ብቻ ነው። ያንን የተከተለና አጥብቆ የያዘ ምንም ሳይቀይር፣ ምንም ሳይለውጥ፣ ምንም ሳይጨምር፣ ምንም ሳይቀንስ በትክክል ልክ እንደወረደው አድርገው የተከተሉና በዛ ላይ የሞቱ ብቻ ናቸው ይህንን እድል የሚገጥማቸው ማለት ነው። ኢኽዋኒ ወአኸዋቲ፣ ይህንን የጠየቃችሁትን ጥያቄ በተለይ ስለ አህል ሱና ወልጀማዓ፣ ስለ ወሃቢያ፣ ስለ ሺዓዎች፣ ስለ ሰለፊዎች፣ ስለ ሱፊዎችና ስለ አህባሾች እያንዳንዱን ግልጽ ለማድረግና ለማብራራት አመጣጣቸውን፣ የሚከተሉትን፣ አሁን የደረሱበት ሁኔታ፣ ምን ላይ ስህተት እንዳሉ፣ ምን ላይ ትክክል እንደሆኑ ይህንን ሁሉ ለማስረዳትና ለማብራራት ለእያንዳንዱ ብዙ ብዙ ጊዜ የሚፈጅ ነው። ነገር ግን ኢንሻአላህ የጥያቄያችሁን መልስ ለማግኘት በአጭሩ በማያደናግራችሁና ቀለል ባለ መልኩ በአጭሩ በአጭሩ አመጣጣቸውን፣ አቂዳቸውንና እንደዚሁም አሁን የደረሱበትን ጨረፍ ጨረፍ በማድረግ ለማለፍ እንሞክራለን።
አብዛኞቻችሁ በጥያቄዎቻችሁ ላይ እንዳከላችሁት እነዚህ የተለያዩ ፍርቃዎች የሚከተሉት አንድ ኪታብ ነው። የሚከተሉት አንድ ሱና ነው። ፊታቸውን ለሰላት የሚያዞሩት ወደ ቅብላ ነው። ሁላችንም አንድ አይነት መንገድ ይዘን ሳለ ነገር ግን የሚናገሩት ለምንድን ነው የሚለየው? አንዱ ሌላውን የሚነቅፈው፣ አንዱ ሌላውን የሚያከፍረው፣ አንዱ ሌላውን ሙናፊቅ የሚያደርገው፣ አንዱ ሌላውን ስህተት ላይ አድርጎ ራሱ ትክክለኛ መንገድ ላይ እንደሆነ አድርጎ የሚናገረው ለምንድን ነው? እኛ እውቀት የለንም፣ ይሄኛው ትክክል ነው፣ ይሄኛው ስህተተኛ ነው ብለን ማለት አንችልም። ነገር ግን ጥሪያቸው እያደናገረን ነው የሚል ነው። መጀመሪያ የምንወስደው አህል ሱና ወልጀማዓ ነው። አህል ማለት ባለቤት ወይንም ተከታይ ማለት ነው። ሱና ማለት እንግዲህ በሸርዓችን ሁለት አይነት ሱናዎች አሉ። ሱነቲላህ ወሱነት ረሱሊህ። በሱረት አልአሕዛብ አያ 38 ላይ ሱነተላሂ ፊለዚነ ኸለው ሚን ቀብል ብለዋል። የአላህ ሱና ከዚህ በፊት በነበሩት ሰዎች ላይ የዋለ ብለዋል። ኢብን ሙንዚር የአላህ ሱና ምን ማለት እንደሆነ ሲናገሩ هي بمعنى በይና አሉ። አላህ ስብሓነሁ ወተዓላ የገለጸው ነገር አሉ። በሌላ በኩል ፈሱነቲላህ፣ ሱነቲላህ ማለት አሕካሙ አላህ ስብሓነሁ ወተዓላ ያወረደው ህግጋቶች፣ ወአምሮህ ያዘዘው ትዕዛዞች፣ ወነዋሂ አላህ የከለከለው ነገሮች፣ ይሄ ሁሉ የአላህ ስብሓነሁ ወተዓላ ሱና ነው ማለት ነው። ወሱነት ረሱሊህ እነዛ የረሱል ሰለላሁ ዐለይሂ ወሰለም ሲራዎችና ጠሪቃዎች ናቸው። በአጠቃላይ ሱና ማለት እንግዲህ ማ ኡዲፈ ኢለ ነቢይ በረሱል ሰለላሁ ዐለይሂ ወሰለም ላይ ተመርኩዞ የተባለ ምን ቀውልን ረሱል ሰለላሁ ዐለይሂ ወሰለም ያሉት፣ አው ፊዕልን ያደረጉት፣ አው ተቅሪርን የተስማሙበት ነገር ወይንም ያጸደቁት ነገር ማለት ነው። እንግዲህ አህል ሱና ስንል እነዛ የሱና ተከታዮች ለማለት ነው። የሱና ተከታዮች ምን ይዘው ነው የሚከተሉት? ረሱል ሰለላሁ ዐለይሂ ወሰለም የተናገሩትን ያደረጉትን ድርጊትና ያጸደቁትን ነገር በደንብ አድርገው የሚከተሉ ማለት ነው። ወልጀማዓ ማለት ደግሞ በዚህ ነገር ላይ ተስማምተው ምንም ሳይለያዩ በደንብ ተቆራኝተው የኖሩ እንደ ሰሃባዎቹ ማለት ነው። ሰሃባዎቹ የመጀመሪያው ምሳሌ ናቸው። አህለ ሱና ወልጀማዓ መጀመሪያ የሚጠሩት እነሱ ናቸው ማለት ነው። በዚህ አይነት ሁኔታ ነው ዱንያ ላይ ኖረው ወደ አኽራ የተሸጋገሩት። በመሃላቸው በረሱል ሰለላሁ ዐለይሂ ወሰለም ሱና ላይ ባደረጉት ድርጊት ላይ ባጸደቁት ነገር ላይ በአንዱም ላይ አልተለያዩም፣ አልኻለፉም። እንዳለ ነው አስተላልፈው ወደ አኽራ የሄዱት። አሁን በዘመናችን እንግዲህ እኛ እንደነርሱ ነን፣ አህለ ሱናና ወልጀማዓ ነን የሚሉት በሚቻላቸው መጠን ረሱል ሰለላሁ ዐለይሂ ወሰለም የተናገሩትን ሳይኻልፉ ያደረጉትን ድርጊት እንዳለ አጥብቀው ይዘው ያጸደቁትንም ተቀብለው ምንም አይነት ቢድዓ ላለማስገባት ከፍተኛ ትግልና ጂሃድ ላይ ያሉት ይህንን ለመከተል እየሞከሩ ነው ያሉት ማለት ነው። አህለ ሱና ወልጀማዓ ምን ማለት እንደሆነ በአጭሩ ይህን ይመስላል ማለት ነው። ከዚህ ቀጥሎ የሚመጣው እንግዲህ ሺዓዎች ናቸው። ሺዓዎች አመጣጣቸው በእስልምና ታሪክ ውስጥ በሁለት ታላላቅ ክስተት ላይ የተመሰረተ ነው ይባላል። አንደኛው ሰይድና አቡበከር ረዲየላሁ ዐንሁ፣ ሰይድና ዑመር ረዲየላሁ ዐንሁ በኺላፋቸው ጊዜ ምንም አይነት ነገር አልነበረም። ከሰይድና ዑመር ሞት በኋላ ሰይድና ዑስማን ረዲየላሁ ዐንሁ ኺላፋውን ተረክበው ሙእሚኖችን በሚመሩበት ሰዓት ኸዋሪጅ የሚባሉት እንደዚሁ የፊትና ቀስቃሾች ሰይድና ዑስማንን በገደሉበት ጊዜ ይህንን ከፍተኛ ችግር ሰብሰብ ለማድረግ ሰይድና ዓሊ በቁጥጥራቸው ስር ለማዋል ቆርጠው ይነሳሉ። ነገር ግን በዚህ ዘመን ከሁሉም አድያን፣ ከሁሉም ሃይማኖት፣ ከነሳራም፣ ከየሁድም፣ ከመጁሶችም ብዙ ሰዎች ወደ እስልምና ይገቡ ነበር። በሚገቡበት ጊዜ ያ ከእስልምና በፊት የነበራቸውን አስተሳሰብና አመለካከት ሳያራግፉት ነው ወደ እስልምና የገቡት። ይህም ደካማ እምነታቸውና አመለካከታቸው በእስልምና ታሪክ ውስጥ ከፍተኛ አሻራ ጥለዋል። በሰይድና ዓልይና ሙዓዊያ መካከል አንድ አለመግባባት ተፈጥሮ ነበር። ይህንንም አለመግባባት ተገን አድርገው እነዚህ በእስልምናቸው ምንም ዕውቀት የሌላቸው፣ አስተሳሰባቸው ያልተቀየረ ግማሹ ለሰይድና ዓልይ አንሳር ወይንም አጋዥ ሆነው ይመጣሉ። ሌሎቹ ደግሞ ለሙዓዊያ እንደዚሁ አጋዥ ይሆናሉ። ከጥንት ጀምሮ የነበሩት ዑለማዎችም አሁንም ያሉትን ሁሌ እንደሚያስጠነቅቁን በዓልይና በሙዓዊያ መካከል የነበረው አለመግባባት በማናችንም መካከል ሊፈጠር የሚችል አለመግባባት ነው። እኛ ሙስሊሞች ሁለቱንም አላህ ስብሓነሁ ወተዓላ እንደተደሰተባቸው፣ ረሱል ሰለላሁ ዐለይሂ ወሰለም ልባቸው ተደስቶባቸው እንዳለፈ ሁሉ እኛም በመካከላቸው ልዩነት ሳናደርግ ሁለቱንም በአንድ አይን የምንመለከታቸውና የምናከብራቸው የምናወድሳቸው ታላላቅ ሰሃባዎች እንደሆኑ ነው። አሁን ወደ ሺዓዎች አመጣጥ ስንመለስ ሺዓ ማለት ተሸዩዕ ማለት ነው። ተሸዩዕ ማለት ምን ማለት ነው? ለአንድ ግለሰብ ወይንም ለአንድ group ወይንም ለአንድ ነገር ለሚያምኑበት ነገር አጋዥ መሆን ማለት ነው። እነዚህ ሰዎች ቅድም እንደጠቀስኩት ሰይድና ዓልይን አጋዥ ሆነው መጥተው ነበረ። እነዚህ በዲናቸው በእውቀታቸው እጅግ በጣም ደካማ የሆኑና የድሮ ሃይማኖታቸው ከልባቸው ከአቅላቸው ያልተወገደው ሰይድና ዓልይን እንዲያውም በታሪክ ላይ ሲነገር ሰይድና ዓልይ የማይገባቸውን ቦታ በሕይወታቸው እያሉ የማይገባቸውን ቦታ ይሰጧቸው ነበረ። እጅግ በጣም መስመር አልፈው ነበር ይባላል። በአንድ ወቅት እንዲያውም ሰይድና ዓሊ ከአንድ ቦታ ወጥተው ብቅ ባሉበት ጊዜ እነዚህ በጀማዓ ሆነው ይጠብቋቸው የነበሩ ልክ ሰይድና ዓልይን እንዳዩ ስጁድ ይወርዱላቸዋል። በዚህ ጊዜ ምን እያደረጋችሁ ነው ብለው ሲጠይቁ አንተ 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 አሉ። አነመን አነመን አሉ ሰይድና ዓሊ። አንተ አላሁ ላ ኢላሃ ኢላሁ፣ አንተ ነህ ጌታ፣ ካንተ ሌላ ጌታ የለም ብለው በእንደዚህ አይነት መስመር ድንበር ጥሰው ነበር ይባላል። ሰይድና ዓልይም ማመን ያቃታቸው እጅግ በጣም ተቆጥተው የማያውቁትን ቁጣ ተቆጡ። በዚህም ጊዜ ቱቡ ኢለላህ፣ ወደ አላህ ተመለሱ ብለው ተማጸኗቸው። በፍጹም አንመለስም አሉ። በዚህ ጊዜ ሰይድና ዓሊ ጉድጓድ ቆፍረው በውስጡ እሳት አቀጣጥለው የማትመለሱ ከሆነ አንድ በአንድ ወደዚህ ጉድጓድ ወደዚህ እሳቱ እወረውራችኋለሁ አሉ። ከነዛም ውስጥ ተውባ ለማድረግ ብለው እራሳቸው ዘለው ወደዛ ጉድጓድ የገቡ አሉ ይባላል። በዚህ መልኩ ነው እንግዲህ ሺዓዎች ለሰይድና ዓሊ የማይገባውን ቦታ ሰጥተው ጠመው ከነሱ በኋላ የመጡትንም ያጠመሙት። በዚህ ላይ አላቆሙም። እንግዲህ መጀመሪያ ከረሱል ሰለላሁ ዐለይሂ ወሰለም በኋላ ኺላፋው የሚገባው ዓልይ ነበር። ሰይድና አቡበክርና ሰይድና ዑመር ካለ ሐቃቸው ነው የቀሙት በማለት ያናዙ ጀመር። በዚህም መሰረት እነዚህ ሰሃባዎችን የውመል ቂያማ ቀን ከአላህ ጋር ሆኖ ዓሊ ይተሳሰባቸዋል ማለት ጀመሩ። ከዚህ ሌላ የተፈጠረው ክስተት ደግሞ በኢራቅ የሚገኙ ሰዎች ለሰይድና ሁሴን ጥሪ ያደርጋሉ። ሰይድና ሁሴን ብን ዓልይ ረዲየላሁ ዐንሁማ ናና ነፃ አውጣን፣ ከጎንህ እንቆማለን፣ ና ተዋጋ በማለት ጥሪ ያደርጉላቸዋል። ሰይድና ሁሴን ተነስተው ወደ ኢራቅ ይሄዳሉ። ጦርነቱ ሊጀመር በመጨረሻ ወቅት ላይ እነዚህ የጠሯቸው ሰዎች ሰይድና ሁሴንን በጦር ሜዳ ላይ ለብቻቸው ትተዋቸው ይክዷቸዋል። ሰይድና ሁሴንም ከርበላ በምትባለው የኢራቅ ከተማ ውስጥ በሙሐረም ወር በ9ኛው ወይንም በ10ኛው ቀን በአሹራ ቀን ሸሂድ ሆነው ይሞታሉ። እነዚህ የከዷቸው ሰዎች በኢራቅ የሚገኙ የከዷቸው ሰዎች በሰሩት ግፍ ጸጸት ስለገቡ ለዚህ ለሰራነው ግፍ ከፋራ ይሆነናል በማለት ደውለቱል ኡመዊያ የሚባሉት ላይ ከፍተኛ ጦርነት አውጀው ብዙ እልቂት ይፈጠራል። ይህንንም ጸጸታቸውን ለመግለጽ ለሰይድና ሁሴን አሁንም የማይገባቸውን ቦታ ይሰጣሉ። በየዓመቱ የሙሐረም ወር ሲገባ በ9ኛውና በ10ኛው ቀን ሁላችንም እንደምናየው የማይሰራ ስራ ይሰራሉ። ፊታቸውና ደረታቸው እስኪያብጥና እስኪደማ ድረስ በመምታት እንደዚሁም በሰንሰለት ትከሻቸውን እየመቱ እያደሙ፣ በሰይፍ ራሳቸውን የራስ ቅላቸውን እየመቱ እያደሙ የማይደረግ ስራ እየሰሩ ይህንን ቀን አስበውት ይውላሉ። እንግዲህ ሌላው ይቅርና ረሱል ሰለላሁ ዐለይሂ ወሰለምን እንከተላለን ካሉ ረሱል ሰለላሁ ዐለይሂ ወሰለም ስንት ጦርነቶችን አሳልፈዋል። ስንት ሸሂዶችን ቀብረዋል። ስንት ሰዎችን አጥተዋል። ሐምዛ ብን አብዱልሙጠሊብ ወዘይድ ብን ሐሪሳ ወጃዕፈር ብን አቢ ጣሊብ ወዓብድላህ ብን ረዋሃ እነዚህን የመሳሰሉ ኮከብ የሆኑ ሰሃባዎችን ረሱል ሰለላሁ ዐለይሂ ወሰለም ፊት ለፊታቸው ተገለውባቸው አይተዋል። ለማናቸው ነው ይህን ስራ የሰሩት? ከየት አመጡት? ቡኻሪና ሙስሊም በዘገቡት ሐዲስ ላይ عن عبد الله بن مسعود رضي الله عنه قال قال النبي صلى الله عليه وسلم ليس منا من لطم الخدود وشق الجيوب ودعا بدعوى الجاهلية ብለዋል። ያ በሐዘን ጊዜ ፊቱን የሚመታ ልብሱን የሚቀድ እንደዚሁም በጃህልያ ጥሪ ወይንም በጃህልያ አነጋገር የሚናገር ከኛ አይደለም ብለዋል። በዚህ ቢድዓ ስራም አስከትለው ብዙ ነገሮችን በዲናቸው ላይ በዐቂዳ ላይ ብዙ ለውጥ አምጥተዋል። ብዙ ነገር ከተዋል። ብዙ ነገር አንስተዋል። ከዚህም ውስጥ አንጋፋውና አደገኛው ንግግራቸው ቢአነ አልቁርአን ሙሐረፉን ወሙገየር ማለታቸው ነው። ሰሐባዎች ቁርአንን ዘላብደውታል፣ ቀይረውታል የሚለው አነጋገራቸው ነው። በተለይም ሰይድና ዓልይን አላህ ስብሓነሁ ወተዓላ በብዙ ቦታ ላይ ገልጾታል። ይህንንም ከቁርአን ውስጥ ሰሃባዎች አውጥተዋል ማለታቸው ነው። በአህል ሱናና በሺዓዎች መካከል ያሉትን አንዳንድ ልዩነቶች ደግሞ ስናይ አህል ሱና ወልጀማዓ ከስህተት የተጠበቁት ነቢያቶችና ሩሱሎች ብቻ ናቸው ሲሉ፣ ሺዓዎች ግን አይ ነቢያቶችና ሩሱሎች ብቻ አይደሉም፣ ከስህተት የተጠበቁት እነዛ 12ቱ ኢማሞቻችን ናቸው ይላሉ። እነዛ 12ቱ ኢማሞቻቸው እራሳቸው የሾሟቸው፣ እራሳቸው ከፍ ያደረጓቸውና የማይገባቸውን ቦታ ሰጥተው መጨረሻ ላይ የነቢያቶችን ደረጃ ላይ አስቀመጧቸው። እነዚህም ኢማሞቻችን ናቸው የሚሉትን ከሰይድና ዓሊይ ብን አቢ ጣሊብ ጀምረው በልጆቻቸው በሐሰን ብን ዓሊይ፣ በሁሴን ብን ዓሊይ፣ ዘይን አልዓብዲን እንደዚሁም ሌሎችንም እስከ መሐመድ ብን ሐሰን አልአስከሪ 12ቱንም የነቢያቶችን ቦታና ማዕረግ ሰጥተዋቸው ከስህተት የተጠበቁ ናቸው ብለው ዐቂዳቸው ውስጥ አስገብተውታል። አህል ሱና ወልጀማዓ ሰሓባዎችን በሙሉ አንድ ሳይቀሩ በአንድ አይነት ነው የሚመለከቷቸው። አላህ ስራቸውን የወደደላቸው ረሱል ሰለላሁ ዐለይሂ ወሰለም ተደስተውባቸው ወደ አኽራ መሄዳቸውን ነው የሚያምኑት። ነገር ግን ሺዓዎች የተለየ አመለካከት ነው ያላቸው። ከሰሃባዎች ውስጥ እስከ ኩፍር የሚያደርሳቸውና በኒፋቅም የሚጠሯቸው አሉ። በተለይ ሰይድና አቡበከርን፣ ሰይድና ዑመርን ረዲየላሁ ዐንሁማ ጀሚዓን እንዲሁም ሰይዳ አይሻን እጅግ በጣም ዘልፈው ነው የሚናገሩት። ካፊሮችም ናቸው ብለው ይጠራቸዋል። ከዛን ጊዜ ጀምሮ ሲወርድ ሲዋረድ አሁን እስከ ደረስንበት ደረጃ ድረስ ሺዓዎች ለአህለ ሱናና ወልጀማዓ ያላቸው ከፍተኛ ጥላቻ ስር እየሰደደና መልኩን እየቀያየረ ይመጣል። ከአህለ ሱናና ወልጀማዓ ለመለየት ብለው ብዙ ነገሮችን አቂዳቸው ውስጥ ከተዋል። አዛናቸውን ልዩ አድርገውታል። ሶላት አሰጋገዳቸውም አምስቱንም አውቃት ሰላት ረሱል ሰለላሁ ዐለይሂ ወሰለም እንዳሳዩን አይደለም አድርገው የሚሰግዱት። ከዚህም ሌላ በጋብቻ ላይ ዘዋጅል ሙትዓ የሚባለው ጊዜያዊ ዘዋጅ ወይንም ጋብቻ ለዚህ ቀን ያህል፣ ለዚህ ወር ያህል፣ ለዚህ ዓመት ያህል በማለት በኮንትራት ተጻጽፎ የመጋባቱን ሁኔታ ተያይዘውታል። በሌላ በኩል ደግሞ ጀዋዝ الاستغاثة بالصالحين፣ ሷሊህ በሆኑ ሰዎች ወደ አላህ መማለድ፣ እነርሱን መጥራት፣ በእነርሱ መለማመጥ፣ እንደዚህ አይነት ነገሮችንና ቀብር ቦታ መሄድ፣ ቀብር ቦታ ላይ ማረድ፣ ይህን ሁሉ በአቂዳቸው ውስጥ ከተው እራሳቸው ጠመው ህዝባቸውንም አጠመውታል። በተጨማሪም እነዛን ታላላቅ ሰዎች በእስልምና ታሪክ ውስጥ ከፍተኛ አሻራ ጥለው ያለፉትን እንደ ኢብን ተይሚያን፣ ኢብን ቀይም አልጀውዚ፣ ቡኻሪን፣ ሙስሊምን እንደዚሁም ደግሞ የታላላቁ መዝሀብ ባለቤቶች የሆኑትን ኢማም አቡ ሐኒፋን፣ ኢማም ሻፊዒን፣ ኢማም አሕመድንና ኢማም ማሊክን አንዳቸውንም አይቀበላቸውም። እኽዋኒ ወአኸዋቲ፣ በአህለ ሱናና በሺዓ መካከል ያለው ልዩነት የዐቂዳ ብቻ ሳይሆን ከዛ በላይ ነው። በዚህም መሰረት እንግዲህ በተለይ ከ1979 ጀምሮ ሺዓዎች ያላቸውን እንቅስቃሴ በሁሉም ቦታ አስፋፍተው ሐታ በኢትዮጵያ ውስጥ በገጠር ውስጥም ገብተዋል። በጣም ከፍተኛ ፊትና ላይ ያለነው። ሁላችንም ምን አይነት አቂዳና አስተሳሰብ ይዘው እየሰበኩ እንዳሉ ከዚህ አጭር መልእክት መረዳት እንችላለን ማለት ነው። እኽዋኒ ወአኸዋቲ፣ ይህ መልእክት እንዲተላለፍ የተጠየቀው ከኢትዮጵያ ስለሆነ ረዘም ያለ ኦዲዮ ለማውረድ አስቸጋሪ ስለሆነ ይህን መልእክት ለሁለት ለመክፈል ተገድጃለሁ። ክፍል ሁለትን ስለ ወሃቢያዎች፣ ስለ ሱፊዎች፣ ስለ ሰለፊዎችና ስለ አህባሾች አክዬበት የምለቅ ይሆናል። اللهم جنبنا الفتن ما ظهر منها وما بطن، وإن أردت بعبادك فتنة فاقبضنا إليك غير فاتنين ولا مفتونين. وجزاكم الله خير، والسلام عليكم ورحمة الله وبركاته.